አደራ በቃ።
ለእኔ
ልሸኝ ጨክኜ።
እኔ ጥፋት እንዳለብኝ አውቃለሁኝ፣ አምናለሁኝ። እሱን ለእሱ ደግሞ በጣም ትልቅ ይቅርታ ጠይቃለሁ። አንተን ትክክል መስሎን የምናደርጋቸው ነገሮች ከጊዜያቶች በኋላ ትክክል እንዳልሆኑ ይገቡናል ወይም እንረዳለን። ጥሩ ነገር አላደረኩም። በዚህ የተነሳ አንተ ላይ ተጽዕኖ ፈጥሬያለሁ። በጣም ይቅርታ ልል እፈልጋለሁ። ነገ አባቴ ብሎ ማየት የሚፈልገው ልጅ አለው። At least ለሱ እንኳን ቢያስብለት።
ኧረ እንዴት ነው ስንገበገብ።
ጋሽዬ ከቡታጅራ አንድ መልእክት እንደላኩ ሰምተናል። በተለይ ጋሽዬ ወደ አዲስ አበባ ሊመጡ እንዳሰቡና አብርሃምንም እንግዲህ ለአንዴና ለመጨረሻ ጊዜ በትዳሩ ጉዳይ ሊያወሯቸው እንደፈለጉ ያንን ነገርም ተናግሮ ነበሩ። ስለዚህ ጉዳይ እንግዲህ በደንብ አድርገን በዚህ ቪዲዮ የምናሳያችሁ ይሆናል። ስለዚህ እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። ወደ ጉዳያችን እንግዲህ በዛሬ ዕለት በተለይ በተለቀቀው ቪዲዮ እንዳያችሁት ከሆነ አብርሽና ሩታ እንግዲህ እስከ መጨረሻው ድረስ የሚመስል አይነት ቪዲዮ ወይም ደግሞ እንደተለያዩ የሚገልጽ አይነት ቪዲዮ ሰርቶ ነበሩ። በተለይ እንግዲህ አብርሽ ወደ ውጭ ሀገር ለመሄድ እንደወሰነና አቋሙንም እንግዲህ እንደማይቀይር በተደጋጋሚ ሲያወራ እንደነበረ በደንብ ሰምተናል። በተለይ እንግዲህ ሁላችንም በተለይ በዛሬ ዕለት እጅግ በጣም ያስገረመችን ሄርሜላ ነበረች። ጸቡንም ሁሉንም ነገር ረስታ እንግዲህ ከሩታ ጋር ያላትን ነገሮችን እያስተካከለች የሚመስል ነገር አሳይታለች። በተለይ እንግዲህ ያው እነሱም እንዲታረቁና አብርሽ ከሀገር እንዳይወጣ በደንብ አድርጋ ስትናገር ነበረ። ያ ነገር ደግሞ እንግዲህ ትክክለኛ አስተሳሰብ ነው ብለን እንወስዳለን። እንግዲህ ሄርሜላ ምንም አይነት ሀሳብ ወይም ደግሞ ምንም አይነት ሴራ ካላሰበች እንጂ እጅግ በጣም እንግዲህ ያደረገችው ነገር በጣም ጥሩ ነው ብለን እናልፈዋለን ማለት ነው። እሱ ብቻ አይደለም፣ እንግዲህ ማርክ በጣም በጣም እየለፋ ነው። እነሱን ለማስታረቅ እንግዲህ ከፍተኛ ጥረት እያደረገ ነው። በተለይ ሩታ እጅግ በጣም እንግዲህ መታረቁን እንደምትፈልግ በደንብ አሳይታለች። ስታለቅስ ነበረ። እጅግ በጣም እንግዲህ ስትለምነው ነበረ። በተለይ አብርሽ ወደ ትዳሩ እንዲመለስና ከሀገር እንዳይወጣ እጅግ በጣም ስትለምነው ነበረ። ለልጄ ምን እላለሁ ብላ ሁላ እንግዲህ በጣም ስትናገር ነበረ። ያም እንግዲህ ስሜት ውስጥ አስገብቶት ነበረ በተለይ አብርሽን። በስተመጨረሻ እንግዲህ ይህንን ጭቅጭቅም ሁሉ ነገርም ትቼ ብወጣ ይሻላል አይነት ነገር ነው አስተሳሰቡ እንግዲህ በተለይ ሲናገር የነበረው። ምክንያቱም እንግዲህ እንዳያችሁት ከሆነ በጣም እንደሰለቸው ያስታውቃል ከፊቱ። ሁሉም ነገር እንግዲህ ከአቅሙ በላይ እንደሆነና እረፍት እንደሚፈልግ፣ በተለይ ከሀገር ወጥቶ የራሱ የሆነ ነገር መስራት እንደሚፈልግና ሕይወቱንም መቀየር እንደሚፈልግ ብቻ ነው የሚናገረው። እያንዳንዱ የተናገራቸው ነገሮች በተለይ ስሜቱ በጣም እንግዲህ እንደተጎዳ ነው የሚያሳየው። ከፊቱ ላይ የሚነበበው ያ ነገር ነው። በተለይ ሩታ ይህንን ነገር ተረድታለች ብዬ ነው የማስበው። ሩታ እንግዲህ በተለይ እንደምናውቃት ከሆነ እስከ ዛሬ ድረስ በተለይ 5 ወር ተጣልቶ እስከ ዛሬ ድረስ በዚህ ደረጃ ይቅርታ ስትጠይቅም በተለይ ስታለቅስም አይተን አናውቅም። እንደዚህ ሆና ስሜቷን በግልጽ ስትናገር አይተን አናውቅም። በጣም በጣም እንደምትፈልገው ከሀገር ወጥቶ እንዳይሄድ በምትፈልግ ብታወራ ነበረ። ያንን ነገር በደንብ አድርጋ ስትናገር ነበረ። በጣም አዝናለች፣ አልቅሳለች። ያ ነገር እንግዲህ አብርሽን ይመልሰዋል ወይስ አይመልሰውም እጅግ በጣም አጠያያቂ ነገር ነው። እንግዲህ በሌላ በኩል ያገኘሁት መረጃ ጋሽዬ ወደ አዲስ አበባ ለመምጣት እንዳሰቡና ጋሽዬ እንግዲህ ሩታንም አብርሽንም እንግዲህ ለአንዴና ለመጨረሻ ጊዜ አግኝቶ በደንብ አድርጎ እንደሚያወሯቸው ያንን ነገር ሰምቻለሁ። ከዚህ በፊት እንግዲህ እንደሚመጡ ተናግሮ ነበሩ። በዛም ሰዓት እንግዲህ ያው እንደተቀራረቡ አብርሽና ሩታ ወይም ደግሞ እንግዲህ ወደ ፍቅራቸው ሊመለሱ ነው ብሎም አስቦ ነበሩ። እንግዲህ ያ ነገር ደግሞ አልተሳካም። ዛሬ አይታችኋል። እንግዲህ ያው በተለይ አብርሽ የወሰነው ውሳኔ ደግሞ እጅግ በጣም ከባድ እንደሆነ በደንብ ያሳያል። ምክንያቱም እንግዲህ ያው በዚህ ሁኔታ የሚቀጥል ከሆነ ያው ሩታም እንግዲህ ተስፋ ትቆርጣለች። ብዙ ነገሮችም መሀላቸው ላይ በድጋሚ የማይሆኑ ነገሮችም ሊፈጠሩ ይችላሉ። በተለይ እንግዲህ እነሱን ለማለያየት በጣም ከፍተኛ ጥረት ሲያደርጉ የነበሩ፣ ቲክቶክ ላይም ይሁን እንግዲህ ዩቲዩብ ላይ ተከፍሏቸው ሲንቀሳቀሱ የነበሩ ሰዎች ነበሩ። እነዛ ሰዎች እንግዲህ እጅግ በጣም ደስተኛ ይሆናሉ በዚህ ሰዓት፣ በተለይ ያሰቡትን ነገር እያሳኩ እንደሆነና እንደተሳካላቸው ስለሚሰማቸው እጅግ በጣም ደስተኛ እንደሚሆኑ አልጠራጠርም። እንግዲህ ነገሩ በዚህ ከቀጠለ እጅግ በጣም አሳሳቢ ነው። በተለይ አብርሽ ካሁን በኋላ የሚቆጭበትን ነገር ማድረግ የለበትም ብለን እናስባለን። ምክንያቱም ይሄ ትዳር በጣም ዋጋ ከፍሎበታል፣ በጣም ለፍቶበታል፣ እጅግ በጣም ብዙ ስድብ አስተናግዷል። ሩታም እንግዲህ በጣም ብዙ ስትሰደብ ነበረ። በተለይ እንግዲህ ያልሰደባት ሰው የለም፣ ያልተናገራት ሰውም የለም። እጅግ በጣም ብዙ ዋጋ ከፍላ ስለነበረ እንግዲህ ያንን ነገር ከግምት ውስጥ አስገብታ እንኳን ወደ ትዳሯ ለመመለስም ወስናለች። ያ ነገር ደግሞ በጣም ደስ ይላል። ግን በተቃራኒው አብርሽ ምንም አይነት ግንኙነት እንደማይፈልግ፣ ሁለታቸውንም ሄርሜላንም ሩታንም በጭራሽ ማግኘት እንደማይፈልግና ራሱን ችሎ እንግዲህ በነፃነት ብቻውን መኖር እንደሚፈልግ ያንን ነገር ሲናገር ነበረ። ይሄ ነገር እንግዲህ እስከ መቼ ድረስ ነው ወይም ደግሞ መቼ ነው ለመሄድ የሚያሰበ የሚለው ነገር ደግሞ ሁላችንም የሚያጠያይቅ ነገር ነው። እንግዲህ ደስ የሚለው ነገር የሰማሁት ጋሽዬ መጥቶ ሁሉም ነገር ለማስተካከል እንዳሰቡና በተለይ አብርሽን መልእክት እንደተላከለት ያንን ነገር ሰምቻለሁ። መልእክቱ እንግዲህ ያው ከራሱ ጋር እንዲሆንና በጣም ነገሮችን በጥሞና እና በጣም በእርጋታ እንዲያስብ በደንብ አድርጎ ተናግሯል ማለት ነው። ጋሽዬ ሁሌ እንግዲህ የሚነግሩት በተለይ ለአብርሽ ጥሩ ነገሮችን እንዲያደርግና በጣም ትዕግስተኛ እንዲሆን፣ ህይወቱንም ለመቀየርም ይሁን እንግዲህ ትዳሩንም ለማስጠበቅ ከፍተኛ ጥረት ማድረግ እንዳለበትና በተለይ አባትነቱን መርሳት እንደሌለበት፣ የሩታ ባል ብቻ ሳይሆን እንግዲህ የልጇም አባት ስለሚሆን ያንን ነገር ኃላፊነት ለመውሰድ ዝግጁ መሆን እንዳለበት በደንብ አድርጎ ሲናገሩ እንደነበረ በደንብ እናስታውሳለን። እሱ ብቻ አይደለም፣ እንግዲህ መሀላቸው የተፈጠረው ከአንዴም ሁለቴም ጋሽዬ ለማስተካከል ከቡታጅራ ድረስ እንግዲህ አንድም ብቻ ሳይሆን እንግዲህ ሁለት ጊዜ መጥቶ በጣም በተደጋጋሚ ሲሞክሩ ነበረ። እነሱ መሀል ያለውን ነገር ለማስተካከል ሞክሮ እንግዲህ እንዳልተሳካላቸው ወይም ደግሞ እነሱ ፍላጎታቸው በተለይ ሩታ ምንም አይነት ፍላጎት እንደሌላት በዛን ሰዓት በደንብ የምናስታውሰው ይሆናል። እንግዲህ በጣም ብዙ ነገሮች happen አድርጓል። ጋሽዬም እንግዲህ የቻሉትን ያክል እየሞከሩ ነው። እስከ ዛሬ ድረስ በጣም ከፍተኛ ጥረት አድርጓል። በተለይ እነሱም ማመስገን አለበት ብዬ ነው የማስበው። አብርሽ እንግዲህ ያው ከዚህ በፊት እንዳመሰገነው ጋሽዬም በደንብ እናስታውሳለን። ቤትም እንደገዛለት በጣም ብዙ ነገር አድርጓል። ያ ነገር በጣም ይገባዋል ብዬ ነው የማስበው። በተለይ ለጋሽዬ እጅግ በጣም ለፍተዋል፣ ብዙ ነገር አድርጓል። አብርሽ ላይ በጣም እንግዲህ ስለለፉ ይገባቸዋል ብዬ ነው የማስበው። እንግዲህ አብርሽ ተረጋግቶ በተለይ በራሱ መንፈስ ማንም ሰው ሳያናግር እንግዲህ ማንም ሰው በማንም ሰው እንግዲህ ሳይመራ ወይም ደግሞ ሶስተኛ ሰው ሳያስገባ ቁጭ ብሎ ይሄ ትዳሩ ያዋጣኛል ወይስ አያዋጣኝ የሚለውን ነገር በደንብ በጣም በጣም እንግዲህ ተረጋግቶ ቢያስብበት መልካም ነው እንላለን። በተለይ አብርሽ ካሁን በኋላ የምታደርጋቸው ነገሮች እጅግ በጣም ወሳኝ ስለሆኑ ሕይወትንም የወደፊቱንም ይሁን የሚመጣውንም ይሁን እንግዲህ ያለፈውንም ነገር ለማስተካከል ትልቅ እድል ስለሆነ ይህንን እድልን በትክክል ተጠቀም ነው የምልህ። ስለዚህ እንግዲህ አብርሽ በጣም በጣም ተረጋግተ ጊዜ ወስደ ለተወሰነ ጊዜም ቢሆን ቪዲዮ መስራት አቁመ ሁሉንም ነገር እንግዲህ ከሚዲያ ላይ ርቀ ብቻህን ተረጋግተ ብትወስን የተሻለ ነው። ጋሽዬ የሚናገሩትንም እንግዲህ ምክሮችን ብሰማ በጣም ጥሩ ነው። እሱ ብቻ አይደለም፣ ጋሽዬ መጥቶ ሊያናግር ሲፈልግ እንግዲህ በስነ ስርዓት ወይም ደግሞ እንደ ልጅ ሆነ አናግረው። እሱ ብቻ አይደለም፣ ጋሽዬ እንግዲህ ሩታን ማግኘት ስለሚፈልጉ ሶስታችሁም ተገናኝታችሁ በደንብ አድርጋችሁ ስለ ትዳራችሁ በተረጋጋ መንፈስ ካወራችሁ ሁሉም ነገር ይፈታል ብዬ አስባለሁ። ስለዚህ እንግዲህ ሁሉም ነገር ይስተካከላል ብዬ አስባለሁ። አንተም በቻላችሁት መጠን በተለይ ሀሳባችሁን አስተያየታችሁን ለአብርሽ ለመስጠት ሞክሩ። እኛም በቻልነው መጠን እንግዲህ በቪዲዮም ይሁን እንግዲህ በቻልነው መንገድ በተለይ እሱን ለማግኘት እንሞክራለን። በስልክም በምንም ይሁን አግኝተን ሀሳቡን እንዲቀይርና በጣም ተረጋግቶ ከራሱ ጋር ሆኖ ጊዜም ወስዶም ቢሆን ምንም ችግር የለውም። አንድ ወርም ይሁን 2 ሳምንትም ይሁን የቻለውን ቀናትን ወስዶ ከራሱ ጋር ቁጭ ብሎ ቤት ውስጥ ማንንም ሰው እንግዲህ ሳያማክር እንዲወስን እንፈልጋለን። የወደፊት ትዳሩ መወሰን አለበት። እንደዚህ ሆኖ መቀጠል የለበትም። ይሄ ትዳር ወደ አንድ ቦታ መምጣት አለበት፣ ወይ መታረቅ አለባቸው፣ ወይ ደግሞ እስከ መጨረሻው ድረስ እንግዲህ ተለያይቶ መኖር ይሻላል። ስለዚህ አብርሽ ይሄንን ውሳኔ በጣም በተረጋጋ መንፈስ ወስን ብዬ ነው ምነግርህ። እንግዲህ በጣም ሁላችንም የምናከብረውም ልጅ ስለሆነ እንዲጎዳም አንፈልግም። ሩታም ብትሆን እንግዲህ እህታችን ናት። በጣም ብዙ ነገሮችን ስታረግ ስለነበረ፣ በጣም ጥሩ ጎኖችን ሲያረጉ የነበሩ ልጆች ስለሆኑ በጣም ብዙ ሰው ሲረዱ ነበረ። ከዚህ በፊት በደንብ እናስታውሳለን። ከ2 ዓመት ምናምን በፊት የእነሱን ቪዲዮ ወደ ኋላ ተመልሳችሁ ማየት ትችላላችሁ። ብዙ ሰዎችን ሲያገዙ እንደነበረ በደንብ እናስታውሳለን። ስለዚህ እነዚህ ልጆች እንግዲህ ሜዳ ላይ እንዲወድቁ አንፈልግም። ስለሆነ እባካችሁን በቻላችሁት መጠን ጥሩ ጥሩ መልእክቶችን ለነሱ ለመላክ ሞክሩ። እኛም በቻልነው መጠን ጥሩ መልእክት ለነሱ እንልካለን። ሀሳባችንም ይሁን በተለያየ መንገድ እነሱን ለማግኘት እንሞክራለን። ስለዚህ እንግዲህ ውድ የቻናል ቤተሰቦች አዲስ ነገር ይሄንን ይመስል ነበረ። ስለዚህ እንግዲህ በቀጣይ ቪዲዮ እስከምንገናኝ ድረስ ይሄንን channel subscribe ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ድረስ በያላችሁበት ጤናና ሰላም ለሁላችን ይሁን።